ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በወንድ ዘንድ የሚያስከብሩሽ ጥበቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። ቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሴቶች ታውቃላችሁ፣ እናንተ ማለት እኮ ሁሉ ነገር ናችሁ። ልጆች ትወልዳላችሁ፣ ታሳድጋላችሁ፣ በታላላቅ ተቋማት ውስጥ ትልቅ ስፍራ ይዛችሁ መስራት ትችላላችሁ። በኮሌጅ ውስጥ የተሻለውን grade የምታመጡት እናንተ ናችሁ። ቤተ ክርስቲያን ታዘወትራላችሁ፣ ልጆችን ይዛችሁ ደብር ትሳለማላችሁ፣ ታቆርባላችሁ። በዚህና በሌሎች ብዙ ምክንያቶች እኛ ወንዶች እንድንኖር ታደርጋላችሁ። ግድ የለሽነት እንዳይጠናወተንና ለሕይወት ጉጉት እንዲኖረን የምታደርጉት እናንተ ናችሁ። ጥንት አይደለም ዛሬም ቢሆን የጥንካሬ ምንጭ ሴት እንጂ ወንድ አይደለም። ለኛ የእናንተ ኃይል የሚገኘው ከአንድ ነገር ነው፣ ሴቶች ናችሁ። እኛ ወንዶች ደግሞ የእናንተን ስሜት መግዛት እስከቻለና ለኛ ትኩረት ማድረግ እስከቻላችሁ ድረስ በምድር ላይ የትኛውንም አይነት የማይቻል የሚመስል ነገር እንከውናለን። በስተመጨረሻም አብረናችሁ ለመሆን እንችላለን። ለምናደርገው ነገር ሁሉ፣ ለምንሰራው ስራ ሁሉ ከጀርባችን ሆናችሁ የምታጠነክሩን እናንተ ናችሁ። ወንዶች ወጣ ብለው ስራ የሚፈልጉትና ገንዘብ ይዘው የሚመጡት በሴቶች ምክንያት። ውድ መኪኖችን የምንነዳው ስለ ሴቶች፣ ዝንጥ ብለን የምንለብሰው ለሴቶች፣ ጸጉራችንንና ጺማችንን በወግ በወጉ የምናደርገው ስለ እናንተ ነው። ይሄን ሁሉ መከራ የምናየው በእናንተ ዘንድ ሞገስን ለማግኘትና ከእናንተ ጋር ያለንን ግንኙነት ከፍ ለማድረግ ነው። ሴቶችዬ፣ በወንዶች ሕይወት ውስጥ ትልቅ ሽልማት ማለት እናንተ ናችሁ። አነጋገሬ ጎረብጣችሁ ይሆናል ወይንም ደግሞ ለመዋጥ የሚመር ምንም ማድረግ አይቻልም። በወንዶች ዘንድ ይሄ ሁሉ የሚሆነው ተቃራኒ ጾታን ለማግኘትና ሞገስን ለመቀበል። በኑሯችን ውስጥ ብዙ አይነት ጨዋታዎችን ስለምንጫወት እናንተንም ምናልባት ወደማትመኙት ወይንም ወዳላሰባችሁት አቅጣጫ እንጎትታችሁ ይሆናል። እናም ደግሞ ትንሽ ጉራ የሚኖርበት ይሆናል። ሴቷን እኔ ሰርቼ ነው የማኖራት የሚል። አሁን አሁን እንዲህ ያለውን እውነት ሁሉም በየራሱ እየፈታው ገና ከልጅነትሽ አንድ ምክር ሲያጠጣ ያሳድግሻል። የወንድ ጥገኛ እንዳትሆኚ፣ ራስሽን የቻልሽ እንድትሆኚ፣ የወንድ እጅ እንዳትጠብቂ፣ እናትሽ፣ አክስትሽ ወይንም አያትሽ እየመከሩ ያሳድጉሻል። ደጋግሜ እንደነገርኩሽ ወንድ የሚፈልገው የሚነግራትን፣ የሚያቀርብላትንና የሚጠብቃትን ሴት። ለአንዲት ሴት ፍቅሩን መግለጽ ሲችል፣ ለሷ አስፈላጊ የሆነውን ሁሉ አቅርቦት ማቅረብ ሲችልና ለሷ ተፈላጊ የሆነውን ጥበቃ ሁሉ ማድረግ ሲችል ነው ራሱን እንደ ሙሉ ወንድ የሚቆጥረው እንጂ አንቺ ቢዮንሴን ለመምሰል መሞከር በእኛ ዘንድ የሚኖረው ዘላቂ ስሜት የለውም። ይሄንን አባባሌን አጣመሽ እንዳትረጂው። የራስሽ ማንነት ሊኖርሽ ይገባል። የራስሽ ገንዘብ፣ ቤት፣ ስራና ዝና፣ ከፈለግሽ የግል አጃቢዎች ሊኖሩሽም ይችላል። ነገር ግን እነዚህ ሁሉ ወደ አንቺ የሚመጣውን ወንድ ሙሉ የሚያደርጉ አይደሉም። አንዳንዴ የተወሰኑ ሴቶችን ፍላጎት እሰማለሁ። ራሴን ለወንድ አሳልፌ አልሰጥም። ገና ለገና ጥሩ ባል ይሆነኛል ብዬ ያለኝን ሁሉ ጥዬ በሱ ስር መሆንን አልፈልግም። ገንዘቡን ማስተዳደር፣ ሀብቱን በአግባቡ መያዝ ያልሆነለት እንዴት ገቢ መንገድ ይይዘኛል? ነገር ግን እውነቱን ካወቅሽ እኛ ጠንካራ ሴቶችን እንረዳቸዋለን፣ በተገቢ ሁኔታም እንይዛቸዋለን። በመሰረቱ እኛ ማለት የጠንካራ ሴቶች ውጤት ወይንም ስሪቶች ነን። ይሄ ምንም ምስጢር የለውም። እናንተ ስትፈቅዱልን፣ ስታዩልን፣ ስታረጋግጡልንና ስታጨበጭቡልን የቤቱ ራስ መሆናችንን ማስመስከር የምንፈልገው። የቤቱ ራስ ነን እንበል እንጂ በቤትና በልጆች ላይ ሁሉ ያለው ውሳኔ ሰጪነት ግን የእናንተ ነው። ወንዱ ምንም ያህል ገንዘብ ያስገባ፣ ገንዘቡን ግን ቦታ ቦታ የምታስይዙት እናንተ ሴቶቹ ናችሁ። በመካከላችን ግጭት ተፈጥሮ ስንከራከር እኛ ልክ ነን እያልን ብንደነፋም የቤቱ ሰላም እንዲመለስ እናንተ የፈለጋችሁትን ማድረግ እንዳለባችሁ እናውቃለን። ይሄንን ሁሉ እናውቃለን። አየሽ፣ ችግር የሚፈጠረው ለምን እንደሆነ ታውቂያለሽ? እኛ ወንድነታችንን ለማስመስከር ገንዘብ ማስገባት እንዳለብን እናምናለን። አንቺ የራስሽን ገንዘብ የምታስገቢ ከሆነ ግን እኛ ገንዘብ በመስራት ረገድ በአንቺ ዘንድ ለመታየት ያለን ፍላጎት ገደል ይገባል ማለት ነው። ምክንያቱም አንቺ የራስሽን ገንዘብ ትጠቀሚያለሽ ብለን እንሰጋለን።
ስለዚህም ስሜታችንን ልንነግርሽ አንችልም። እኔ አንቺ ባል ለማለት እድሉን አናገኝም። ይሄ ደግሞ እርካታ ያለበት ኑሮ የሌለን ያደርገናል። ስለዚህ ምን እንድናደርግ ትጠብቂ ነበር? ከተሳካልን ጣፋጭሽን ቀምሰን ዞር ማለት በቃ። የሰለጠነው አቅራቢዎች ሆነን ነው። ለሴት ልጅ የሚያስፈልጋትን የምናቀርብ ሆነን የሰለጠነው። ሴቶች ደግሞ ወንዶች የፈለጉትን እንዲያቀርቡላቸው ሆነው ነው የሰለጠኑት። ነገር ግን ስራሽን አትጠይ፣ የምታመጪውን ገንዘብ አትጠይ። ፍቅረኛ ወይም ባል ስላለሽ ብቻ እጅሽን አጣጥፈሽ አትቀመጭ። ነገር ግን ሴት ሁኚ፣ ሴት። ይሄንን ስልሽ ጥርስሽን ስትነክሽብኝ ይታወቀኛል። የማይሰማ መስሎሽ እንጂ ከብስጭትሽ የተነሳ ሲንቀጫቀጭ ይሰማኛል። ግን አንድ ነገር ልንገርሽ፣ የፈለገ ጥርስሽን ትነክሻለሽ እንጂ እውነታውን ግን መቀየር አትችይም። አየሽ፣ ወንድ የትኛውም አይነት የገንዘብ አቅም ይኑረው፣ ምንም አይነት ስራ ይስራ፣ አባወራ እስከሆነ ድረስ አቅራቢነት የሱ ድርሻ መሆኑን ነው የሚያውቀው። ስለዚህ ነፃነት ስጪው። ቅድም እንዳልኩሽ ስራ እየሰራሽ እንደሆነ ቀጥይ፣ ጥሩ ገንዘብም እያገኘሽ እንደሆነ በደንብ ቀጥይበት። ነገር ግን እኔ ለራሴ እበቃለሁ የሚል ድንፋታሽን ተይ። ለሰውዬሽ ነፃነቱን ስጪው። ትልቁን ቴሌቪዥን አንጠልጥለሽ በማንሳት ቦታ ለመቀየር የሚያስችል ጉልበት እንዳለሽ እናውቃለን። ግን ይሄን እንድናደርግ ለኛ ተይልን። ይሄ የአባወራዎች ተግባር ነው። አብራችሁ ወደ ውጭ በምትሄዱበት ጊዜ እንደ ሴት እንዲንከባከብሽ ፍቀጂለት። የመኪና በር ከፍቶ እንዲያስገባሽ። ይሄንን ያላደረገ እንደሆነ ወዲያውኑ የኋለኛውን በር ክፈቺና ቁሚ። የሰራውንም ስህተት እስኪያውቀው ድረስና ከመኪናው ወርዶ የጋቢናውን በር ከፍቶ እስኪያስገባሽ ድረስ ዝም በየው። ያ የሱ ስራ ነው። አንቺ ጥሩ ተከፋይ መሆንሽን እናውቃለን። ኪስሽ ሙሉ ገንዘብ ሊሆን ይችላል። ነገር ግን የራት ግብዣ ሂሳቡን እሱ እንዲከፍል ተይለት። ምክንያቱም አንድ ወንድ ከሴት ጋር የራት ግብዣ ሲወጣ ይሄንን ማድረግ ይጠበቅበታል። በቤትሽ ውስጥ አንድ ብልሽት ቢከሰት፣ የሻወር መክፈቻው አልሰራ ቢልሽ ወይንም የማንደጃው እጀታ ቢሰበር አንቺ ራስሽ ላይ ታች ብለሽ እንደምታስጠግኚው እናውቃለን። ግን ጣትሽን አፍሽ ላይ አድርጊና ምን ማድረግ እንዳለብሽ ጠፍቶሽ ግራ የተጋባሽ ምሰይ። ራሱ ወዲያ ወዲህ ብሎ ይከውነዋል። ያንን ስላደረገም ወንድነቱን እንዳሳየ ይገባዋል። እናም ይፈነድቃል፣ ይፍነከነካል። እውነቱ በልብሽ እንዳለ ብታውቂም እንዲህ በየው፣ የኔ ቆንጆ በጣም አመሰግናለሁ፣ እንዴት አደርገዋለሁ ብዬ ግራ ተጋብቼ ነበር። ተመልከች፣ ብዙ ወንዶች ምርጥ ወንድ እንዲሆኑ ከተጠየቁና እድሉ ከተሰጣቸው ምርጥ ወንዶች መሆን ይችላሉ። ነገር ግን ባለንበት ዘመን አዲስ ፋሽን መጥቶ ወንዶች የማድረግ ነፃነታቸውን እየተቀሙ መሆኑ ይሰማኛል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።